ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ሐሙስ ነሐሴ 30 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ምዕራብ ጎንደር መተማ ወረዳ እየተካሄደ የሚገኘው ጦርነት ዛሬም ቀጥሎ መዋሉ ተነገረ። በወረዳዋ ኮኬት፣ ድልበር እና መተማ ዮሐንስ በእነዚህ ሶስት ከተሞች ስድስተኛ ቀኑን ያስቆጠረ ከፍተኛ ውጊያ እየተካሄደ ይገኛል። በአማራ ክልል የሚገኙ የብልጽግና አመራሮች መሳሪያ አስታጥቁን፣ ሕይወታችን አደጋ ላይ ነው ሲሉ መጠየቃቸው ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ምዕራብ ጎንደር መተማ ወረዳ እየተካሄደ የሚገኘው ጦርነት ዛሬም ቀጥሎ ውሏል። በመተማ ወረዳ ኮኬት፣ ዲልበር እና መተማ ዮሐንስ በእነዚህ ከተሞች ስድስተኛ ቀኑን ያስቆጠረ ከፍተኛ ውጊያ እየተካሄደ ነው። እነዚህ ከተሞች በምዕራብ ጎንደር በስፋት እየተንቀሳቀሱ በሚገኙ በክፍለ ጦሮች ጥምረት ቁጥጥር ስር የዋሉ ሲሆን የጠላት ኃይል ከተሞችን ለማስለቀቅ መድፍን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን እየተኮሰ ስለመሆኑ ግንባር ላይ ካሉ ፋኖዎች ያገኘነው መረጃ ያመለክታል። የፋኖ ኃይሎች ከተማዋን በተቆጣጠሩ ወቅት ተበትኖ የነበረው ጨፍጫፊው የጠላት ኃይል በመሰባሰብ እንዲሁም ከሱዳን በሄሊኮፕተር ወታደሮችን ወደ መተማ በማስገባት አካባቢውን ለመቆጣጠር ጠላት ያለ የሌለ ኃይሉን በመጠቀም ውጊያ እያደረገ ነው ተብሏል። የፋኖ ኃይሎች በመተማ ወረዳ የጠላት ኃይል ለመያዝ ጥረት እያደረገ በሚገኝባቸው አካባቢዎች ከፍተኛ ተጋድሎ እያደረጉ ስለመሆኑ ተነግሯል። በዛሬው ዕለት በተለይም ኮኬት፣ ድልበር እና መተማ ዮሐንስ ከፍተኛ ውጊያ ሲካሄድ ውሏል። በዛሬው ዕለት የቆሰሉ በርካታ ቁጥር ያላቸው የጠላት ኃይሎች ወደ ሱዳን በሄሊኮፕተር እየተሻገሩ ነው የተባለ ሲሆን ለሕክምና እንደሆነም ተጠቁሟል። እየተካሄደ ባለው ከፍተኛ ውጊያ በጠላት በኩል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል ሲሉ የገለጹት ፋኖቹ ውጊያው በሁሉም አቅጣጫዎች እንደቀጠለ በመሆኑ ውጤቱን ለማወቅ አልተቻለም ብለዋል። በአማራ ክልል የሚገኙ የብልጽግና አመራሮች መሳሪያ አስታጥቁን፣ ሕይወታችን አደጋ ላይ ነው ሲሉ መጠየቃቸው ተሰምቷል። በክልሉ በየወረዳው የሚገኙ የብአዴን ብልጽግና ከፍተኛ አመራሮች በነጻነት መንቀሳቀስ አልቻልንም፣ መሳሪያ ልንታጠቅ ይገባል የሚል ጥያቄ ስለመጠየቃቸው የመረጃ ምንጮች ተናግረዋል። ከቀን ወደ ቀን ተጠናክሮ የመጣው የፋኖ ኃይል ያስደነገጣቸው የአብይ አህመድ ተላላኪ ሆዳም የብልጽግና አመራሮች ትጥቅ እንዲሰጣቸው የጠየቁ ቢሆንም በአድማ ብተና ኃይሎችና በመከላከያ ሰራዊት አባላት ጥበቃ እየተደረገላቸው አይደል፣ ለምን ትጥቅ አስፈለጋችሁ የሚል መልስ እንደተሰጣቸውም ተሰምቷል። ይሁን እንጂ አመራሮቹ በከፍተኛ ስጋት ውስጥ በመውደቃቸው ምክንያት የአድማ ብተናና የመከላከያዎቹ እጀባ በቂ አይደለም በሚል በግላቸው እንዲታጠቁ ጠይቀዋል። በከፍተኛ ጭንቀት ውስጥ የሚገኙት የብአዴን አመራሮች ሕይወታችን አደጋ ላይ ነው፣ ይህ የማይሆን ከሆነ ኃላፊነታችንን እንለቃለን ብለዋል። ሸዋ ጠቅላይ ግዛት ሬማ ከተማ ዙሪያ ትናንት በተካሄደው ከፍተኛ ውጊያ ከ10 በላይ የሚሆኑ የአገዛዙ ወታደሮች እስከነሙሉ ትጥቃቸው የፋኖ ኃይሎችን ተቀላቅለዋል። ትናንት ሬማ ትምህርት ቤት አካባቢ በተካሄደው ከፍተኛ ውጊያ ከ20 በላይ የአገዛዙ ወታደሮች የተደመሰሱ ሲሆን በርካታ የሰራዊቱ አባላት ቁስለኛ ተደርገዋል ተብሏል። ሸዋ ጠቅላይ ግዛት በተለያዩ አካባቢዎች እየተካሄደ ባለው ውጊያ በርካታ ድሎች እየተመዘገቡ ነው የሚሉት የመረጃ ምንጮቻችን በትናንትናው ዕለት በተካሄደው ውጊያ ከ10 በላይ የሚሆኑ የአገዛዙ ወታደሮች የተሰጣቸውን የስምሪት ቀጠና በመተው ፋኖን በይፋ ተቀላቅለዋል ብለዋል። የጠላት ኃይል ዙ 23 ሞርተርና ሌሎች የቡድን መሳሪያዎችን በመተኮስ ሬማ ዙሪያ ውጊያ የከፈተ ቢሆንም የፋኖን ምት መቋቋም አቅቶት ሙትና ቁስለኛ ስለመደረጉ ተነግሯል። በመሆኑም በመራቤቴ አውራጃ ሬማ ከተማ የአማራ ፋኖ ሸዋ ጠቅላይ ግዛት እስር በሚገኙ አጼ ዳዊት ክፍለ ጦር ቀስተንህብ ብርጌድ እና እንዲሁም ሌሎች የፋኖ ኃይሎች በተሳተፉበት ከፍተኛ ውጊያ በርካታ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል። ሬማ ከተማ አካባቢ እየተመታ የነበረውን የጠላት ኃይል ለማገዝ ከየአቅጣጫው የተንቀሳቀሰው ወራሪ ሰራዊት አንገር እየተባለ ከሚጠራው አካባቢ በተደረገ የደፈጣ ውጊያ የሰራዊቱ አባላት ሙትና ቁስለኛ ተደርገዋል። ሬማ ከተማ በመግባት እንደለመደው ጅምላ ጭፍጨፋ ሊፈጽም የነበረው የሰራዊቱ አባላት ሬማ ከተማ በመግባት እንደለመደ በንጹሐን ላይ ጅምላ ጭፍጨፋ ሊፈጽም የነበረው የጠላት ሰራዊት ባላሰበው መንገድ በተደረገበት የደፈጣ ጥቃት አይቀጡ ቅጣት ተቀጥቷል ነው የተባለው። ከፍተኛ ሽንፈት የገጠመው የጠላት ሰራዊት ከባድ መሳሪያዎችን ወደ ንጹሐን መኖሪያ ቤቶች አስከታትሎ ሲተኩስ እንደነበርም ተነግሯል።
ምዕራብ ጎጃም ወንበርማ ወረዳ ጎመር እየተባለ ከሚጠራው አካባቢ በሚገኘው የጠላት ካምፕ ላይ በተደረገ የደፈጣ ጥቃት የጠላት ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህንንም ተከትሎ ከካምፕ ለመውጣት ጥረት ሲያደርግ የነበረው የጠላት ኃይል የፋኖ ኃይሎች ቁልፍ ቦታዎችን በመያዝ በድጋሜ ደፈጣ በማድረግ አይቀጡ ቅጣት ቀጠውታል። በዚህም 11 የሚሆኑ የጨፍጫፊው ኃይል አባላት የተደመሰሱ ሲሆን ከ20 በላይ የሚሆኑ ደግሞ ቁስለኛ ተደርገዋል ነው የተባለው። ካምፕ ውስጥ በተደረገው የደፈጣ ጥቃት የካምፑን ዋርድያዎች ጨምሮ በቁጥር ያልታወቁ የጠላት ኃይሎች ሙትና ቁስለኛ የተደረጉ ሲሆን በርካታ ቁጥር ያለው የነፍስ ወከፍ መሳሪያ ስለመማረኩም ተነግሯል። ይህ ኃይል ጎመር እየተባለ ከሚጠራው ቦታ በመስፈር ከቦታ ቦታ በመንቀሳቀስ በንጹሐን ላይ በርካታ ግፎችን እየፈጸመ የሚገኝ ሲሆን ከተለያዩ አካባቢዎች ሰላማዊ ሰዎችን በማፈን በርካታ ገንዘብ በመጠየቅ እንዲሁም ፋኖ ናችሁ በሚል የያዛቸውን በጭካኔ እየገደለ ይገኛል። በምዕራብ ጎጃም ደጋዳሞት ፈረስ ቤትና አካባቢው ከትናንት ነሐሴ 29 2016 ዓ.ም ጀምሮ ፈረስ ቤትና አካባቢዋ የትራንስፖርት እንቅስቃሴ ላልተወሰነ ጊዜ እንዲገደብ ስለመደረጉ ተሰምቷል። እንዲሁም የንግድ ተቋማት ጭምር በፋኖ ኃይሎች ትዕዛዝ እንዲዘጉ ስለመደረጋቸው ፋኖዎቹ የተናገሩ ሲሆን የአብይ አህመድ ወንበር አስጠባቂ ኃይሎች የንግድ ቤቶችን ለማስከፈት እንቅስቃሴ እያደረጉ ነው ብለዋል። በመሆኑም የትራንስፖርት እንቅስቃሴና የንግድ ቤቶች ተዘግተው እንዲቆዩ ፋኖዎቹ አዘዋል። ይህንን ተላልፈው በሚገኙ የማህበረሰብ ክፍሎች ላይ በሚወሰድ እርምጃ ኃላፊነቱን አንወስድም ሲሉ አስጠንቅቀዋል። በቀጣይ በሚደረጉ ዘመቻዎች ህዝቡ ጥንቃቄ እንዲያደርግም መልእክት አስተላልፈዋል። ከዚህ ጋር ተያይዞ የአብይ አህመድ ወንበር አስጠባቂ ኃይሎች ዝቋላ እየተባለ ከሚጠራው አካባቢ ተሰብስበው የነበረ ሲሆን በስብሰባውም በአሁኑ ሰዓት እየወጋን ያለ ህዝብ ጭምር ነው፣ ፋኖ ብቻውን አይደለም፣ ከዚህ በኋላ የምንወስደው እርምጃ ይህንንም ግምት ውስጥ ያስገባ መሆን አለበት በማለት በህዝቡ ላይ መዛታቸውን የገለጹት ፋኖዎቹ ህዝቡ ከምንጊዜውም በላይ ጥንቃቄ ሊያደርግ ይገባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመቀጠር እስከ 1 ሚሊዮን ብር ጉቦ መጠየቁን የአዲስ አበባ ሀገረ ስብከት ሐሰት ነው አለ። የአዲስ አበባ ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊ መጋቢ ሐዲስ ዘላለም ምህረቴ በሀገረ ስብከቱ ጽሕፈት ቤት መግለጫ አውጥተዋል። በመግለጫውም ነሐሴ 8 2016 ዓ.ም በዋዜማ ሬዲዮ የበየነ መረብ መገናኛ ብዙሃን ላይ የተጻፈው መረጃ ማለትም የአዲስ አበባ ሀገረ ስብከት በተለያዩ አብያተ ክርስቲያናት ላይ ለመቀጠር የእጅ መንሻ ወይም ጉቦ እየጠየቁ ነው በማለት ያሰራጨውና በውስጥ ደላሎች የቅጥር አገልግሎት እንደሚሰጥ እንዲሁም ከ300 ሺህ ብር ጀምሮ እንደሚጠየቅና በአጠቃላይ የመልካም አገልግሎት ችግር እንዳለበት አድርጎ ያቀረበው መረጃ የሐሰት ስም ማጥፋት ነው ማለታቸውን ከተዋሕዶ ሚዲያ ማዕከል የተገኘው መረጃ ያመለክታል። አክለውም ዋዜማ ሬዲዮ ከላይ የተጠቀሰውን የሐሰት መረጃ በማስተላለፍ ለተቋሙ ያለውን ግልጽ ጥላቻ ነው ያሳየው። ይህንን መረጃ ከሚመለከተው አካል ማለትም ከአዲስ አበባ ሀገረ ስብከት ሊቃነ ጳጳሳት ወይም የሀገረ ስብከቱን ዋና ስራ አስኪያጅ ስለ ጉዳዩ ሳይጠይቅ ከላይ የተጠቀሱ ብልሹ አሰራሮችን ሊቃነ ጳጳሱ እንዲያውቁ አድርጎ መዘገብ በራሱ ሆን ተብሎ ሀገረ ስብከቱንና በጠቅላላው የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ለመኮነን ነው የተደረገው በማለት በመግለጫቸው አስታውቀዋል። በተጨማሪም ዋዜማ ሬዲዮ ነሐሴ 8 2016 ዓ.ም የሰራው ዘገባ እርምት እንዲሰጥበት እንጠይቃለን ያሉ ሲሆን እርምት የማይሰጥበት ከሆነ ግን በሕግ መሰረት አስተዳደራዊ ፍትህ ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንጠይቃለን ሲሉ ገልጸዋል። በተሰጠው የሐሰትና የተዛባ መረጃ ምክንያት የተሳሳተ ግንዛቤ የያዛችሁ መላው የሀገረ ስብከቱ አገልጋዮችና ምዕመናን እንዲሁም የቤተ ክርስቲያናችን የበላይ አመራር አካላት ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እንዲያደርግ እንዲሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት ላይ ስለሚገኝ ይህንን እውነት እንድትረዱ በታላቅ አክብሮት ለመግለጽ እንወዳለን በማለት መግለጫው አሳውቋል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።